بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ብዙዎቻችን እንደምናውቀው የቢድዓ ሰዎችንና ግለሰቦችን በተመለከተ ምን አይነት አቋም ሊኖረን ይገባል በሚለው ጉዳይ ላይ ብዙ ልዩነቶችን እያስተናገድን እንገኛለን። በዚህ ጉዳይ ላይ ያው አሁን የደረስንበት ደረጃ ላይ ደርሰናል። ይህንን በተመለከተ ኢንሻአላሁ ተዓላ መረጃ ብዬ የምላቸውን ነገሮች አጠር አጠር እያደረኩኝ ከቁርአን ከሐዲስና ከሰለፎች ንግግር ለማቅረብ እሞክራለሁኝ። ይህንን በማደርግ ጊዜ ግን የራሴን ስሜት በመከተል እንዳልሆነ ወይ ደግሞ ቡድንተኝነት ውስጥ በመግባት እንዳልሆነ ማሳወቅ እፈልጋለሁ። ከዚህም ጋር አንድ ነገርን ማስገንዘብ እፈልጋለሁ። በምናገረው ነገር ላይ ሸሪዓን ተጻረሃል ብሎ ማስረጃን ድጋፍ በማድረግ የሚናገር ሰው ካለ አህለን ወሰህለን በሙሉ ልብ እቀበለዋለሁ ኢንሻአላሁ ተዓላ። ነገር ግን እነገሌ ተነኩ ከሚል ስሜት ተነስቶ መሰረት ሳይኖረው የሚናገርና የሚጽፍ ሰው ካለ ያሻውን ሊያደርግ ይችላል። እኔ ግን ለእንዲህ አይነቱ ነገር መልስም አልሰጥም፣ ቁብም የለኝም ኢንሻአላሁ ተዓላ። አላህ Subhanahu Wa Ta'ala የትኛውም አይነት ልዩነት በተፈጠረ ጊዜ እንድንመልሰው ያዘዘን ወደ ኪታብና ወደ ሱና ነው። إن تنازعتم في شيء فردوه إلى الله والرسول وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለወንድ አማኝ ለሴት አማኝ አይገባም። አላህና መልእክተኛው ከፈረዱ በኋላ ከነገራቸው ምርጫ ሊኖራቸው አይገባም። አቋሜ ይኸው ነው ዛሬም ቢሆን። አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ ወላ ተርከኑ ኢለ الذين ظلموا فتمسكم النار ይላል። ወደ እነዚያ ነፍሶቻቸውን ወደ በደሉ ሰዎች አትጠጉ፣ ፈተመሰኩም النار እሳት ትነካችኋለች። الإمام القرطبي ታላቁ ሙፈሲር ምን ይላሉ? الصحيح في معنى هذه الآية أنها دالة على هجران أهل الكفر والمعاصي من أهل البدع وغيرهم። አንቀጿን በተመለከተ ትክክለኛው ትርጉምና ፍች ምንድነው? أنها دالة እሷም መላካች ናት على هجران أهل الكفر والمعاصي የክህደትና የወንጀል ባለቤቶችን ሀጅር ማድረግ ላይ፣ ማኩረፍ ላይ፣ መራቅ ላይ፣ من أهل البدع وغيرهم ከቢድዓ ሰዎችና ከሌሎችም እንደዚሁ አህሉ ቢድዓዎችን ልንርቃቸው ይገባል የሚሉ ዑለሞቻችን የተለያዩ አንቀጾችን እንደ ማስረጃ ያቀርባሉ። ከነዚህ አንቀጾች ውስጥ ግን እኔ ሁለቱን ብቻ ነው ያመጣሁት፣ እንዳልኩት ማሳጠርን ስለምፈልግ ማለት ነው። إن الذين فرقوا دينهم وكانوا شيعا لست منهم في شيء፣ እነዚያ ሃይማኖታቸውን እየለያዩ ወካኑ ሺዓ የተለያዩ ቡድኖች፣ ጭፍሮች፣ አሕዛቦችም ይሆኑ ለስተ ሚንሁም ፊ ሸይ ከነሱ ባንዳች ነገር ላይ አይደለህም፣ ከነሱ ጋር አይደለህም። ዑለሞች እንደሚሉት እዚህ ላይ ዛሂሩ የቋንቋው ዛሂር ኸበር ቢመስልም እንኳን የተፈለገው ግን ነህይ ነው፣ ክልከላ ነው የተፈለገው። ስለዚህ ከነሱ እንዳትሆን ነው። ነብዩ ዓለይሂ ሰላቱ ወሰላም የተከለከሉ እንደሆነ እኛም ተከልክለናል። አዳዲስ መንገዶችን እየፈጠሩ በእነዚህ መንገዶች ወደ አላህ Subhanahu Wa Ta'ala መቃረብን የሚፈልጉ አንጃዎችና ግለሰቦችን እንድንርቅ ታዘናል። አስሉ መሰረቱ ይሄ ነው፣ አህሉ ቢድዓዎችን መራቅ ማለት ነው። ነገር ግን ይህንን በምንል ጊዜ ቢድዓን የሚፈጽሙ ሰዎች አጠቃላይ አንድ አይነት ሁክም አላቸው እያልን አይደለም። ይህንን ነገር ወደኛ የሚያስጠጉ ሰዎች አሉ፣ ወልዒያዙ ቢላህ። በመቅጠፍ ካልሆነ በቀር በእውነት የሚዋጋው እጅጉን እያነሰ መጥቷል በዚህ ዘመን። አልሙሂም ይህ አቋም ሊሆን አይገባው። እያንዳንዱ ቢድዓን ፈጻሚ አካል በአንድ አይን ይታያል የሚል አቋም ብልሹ አቋም ነው። ለማንኛውም አላህ Subhanahu Wa Ta'ala እዚህ አንቀጽ ላይ ከልክሎናል። እነዚህ ሰዎችን እነዚህ አንጃዎችን እንድንርቅ ነው። አይሻ ረዲየላሁ ዐንሃ ምን ትላለች? ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም هذه الآية፣ ይህችን አንቀጽ አነበቡ የአላህ መልእክተኛ። هو الذي أنزل عليك الكتاب منه آيات محكمات وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله። ይህንን አንቀጽ አነበቡ ነብዩ ዓለይሂ ሰላቱ ወሰላም። እዚህ አንቀጽ ላይ እንደምንገነዘበው አላህ Subhanahu Wa Ta'ala ያወረደው መጽሐፍ ላይ ሙሕከም የሆኑ አያቶች አንቀጾች አሉ። ግልጽ የሆኑ ምንም አይነት አሻሚነት የሌለባቸው። ሌሎች ደግሞ አሉ አሻሚ የሆኑ አረ እነዚህ በልቦቻቸው ውስጥ ዝንባሌ ጥመት ያለባቸው ሰዎች፣ ወደ መጥፎ መዘንበልና ጥመት ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚንህ አሻሚውን ነገር ይከተላሉ፣ ሙሕከሙን ግልጽ የሆነውን በመተው ማለት ነው። ታዲያ ነብዩ ዓለይሂ ሰላም ይህንን ካነበቡ በኋላ قالت ዓኢሻ ረዲየላሁ ዐንሃ አለች قال رسول الله صلى الله عليه وآله وسلم فإذا رأيت الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እነዚያ አሻሚውን የሚከተሉ ህዝቦችን በተመለከታችሁ ጊዜ እነዚህ አላህ Subhanahu Wa Ta'ala ቁርአኑ ላይ የጠራቸው ናቸው። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله ብሎ የጠራቸው ናቸውና ፈሕዘሩሁም ተጠንቀቋቸው ብለዋል። አስሉ እነሱን መጠንቀቅ ነው። የቢድዓ ሰዎችንና አንጃዎችን መጠንቀቅ ነው። መሰረቱ ይሄ ነው። አንዳንድ ሰዎች ከቢድዓ ሰዎች ጋራ መስራት ይቻላል፣ መተጋገዝ ይቻላል፣ ተዓወኑ ዐለል ቢር ወተቅዋ ተብሏልና ብለው ይላሉ። በእርግጥ ይህንን የፈቀዱ ዑለሞቻችን መስፈርቶችን አስቀምጠዋል። ምንም እንኳን እነዚህ ሰዎች እነዚህን መስፈርቶች እየጠበቁ መሆናቸውን የምንጠራጠር ቢሆን አልሙሂም እንዲህ ከሆነ ነገሩ ይቻላል ብለው የሚሉ ከሆነ እነዚህ ሰዎች ግን ስለ መሰረቱ እንስማማለን ወይ? እነዚህን ሰዎች እነዚህን አንጃዎች ማራቅ ከነሱ መራቅ አስሉ መሰረቱ መሆኑን እንስማማለን ወይ? ይሄ ትልቅ ጥያቄ ነው። ከዛኛው ሊቀድም የሚገባው ትልቅ ጥያቄ ነው። አብዱላህ ብን መስዑድ በዘገቡት ሐዲስ ላይ ነብዩ ዓለይሂ ሰላም ምን ብለዋል? አላህ Subhanahu Wa Ta'ala ከኔ በፊት አንድም ነብይን አላከም ኢላ ካነ ለሁ ሚን ኡመቲ ሐዋርዩን ወአስሓቡ የእኹዙነ ቢሱነቲህ። አንድም ነብይን አላከም ከህዝቦቹ ውስጥ ለሱ ሐዋርዮች ረዳቶች ቢኖሩት እንጂ ወአስሓቡ የእኹዙነ ቢሱነቲህ የሱን ሱና የሚይዙ ባልደረቦችም አጥብቀው የሚይዙ ባልደረቦችም ቢኖሩት እንጂ ወየቅተዱነ ቢአምሪህ የሱን ትእዛዝም የሚከተሉ ثم إنها تخلف خلوف አሉ። ከዚያም ነገሩ እኮ አሉ ከነሱ በኋላ መጥፎ የሆነች ምትክ ትተካለች ብለዋል። እነዚህን መጥፎ ምትኮች ሲገልጹ ነብዩ ዓለይሂ ሰላም ምን አሉ? የቁሉነ ማ ላ የፍዓሉን ወየፍዓሉነ ማ ላ ዩመሩን። የማይሰሩትን ነገር ይናገራሉ፣ ያልታዘዙትን ነገር ይሰራሉ። ያልታዘዙትን ነገር ይሰራሉ። طيب እነዚህን ሰዎች በተመለከተ መውቂፋችን አቋማችን ምን መምሰል አለበት? ነብዩ ዓለይሂ ሰላም ተናግረዋል። እሱ ምንድነው? ፈመን ጃሃደሁም ቢየዲሂ ፈሁወ ሙእሚን፣ እነሱን በእጁ የታገላቸው እሱ አማኝ ነው። ወመን ጃሃደሁም ቢቀልቢሂ ፈሁወ ሙእሚን፣ እነሱን በቀልቡ የታገላቸው አማኝ ነው። እነሱን በእጁ የታገላቸው አማኝ ነው። በምላሱ የታገላቸው አማኝ ነው። በቀልቡ የታገላቸው አማኝ ነው። ከዚህ በታች ግን ቅንጣት ታክል ኢማን የለም ነው ያሉት ነብዩ ዓለይሂ ሰላም። ነገር ግን እነሱን በቀልብ የሚታገልና በቀልቡ የሚጠላ ሰው የነሱን ባጢል እንደማይጣድ እንደማይሳተፍ ሊታወቅ ይገባዋል። ይህንን ዑለሞች ግልጽ አድርገዋል። አስለን አንድ ሰው ሙንከርን ሊጣድ ሊሳተፍ አይገባም፣ ኢንካር ለማድረግ ቢሆን እንጂ ወይ ዶሩራ ሆኖበት ቢሆን እንጂ ማለት ነው። እዚህም ላይ እንደምንገነዘበው የቢድዓ ሰዎችን ልንታገል ተገቢ ነው። ልንታገል ተገቢ ነው። የነብዩ ዓለይሂ ሰላም ባልደረቦች አፍወን ሌላ ሐዲስ ላይ ነብዩ ምን ብለዋል? መን አሕደተ ሐደሰን አው አወ ሙሕዲሰን ፈዐለይሂ ለዕነቱላሂ ወልመላኢካ ወናሲ አጅመዒን። አዲስ ነገርን ያመጣ ወይ ደግሞ አው አወ ሙሕዲሰን አዲስ ነገርን የሚያመጡ አካላትን የሚያስጠጋ ለነሱ ከለላ የሚሰጥ ከለላ መስጠቱ በዑለሞቻችን ተብራርቷል፣ ምን እንደሚመስል ማለት ነው። ለምሳሌ እነሱ የቢድዓ ሰዎች ሆነው እያለ እነሱን የሱና ሰዎች ናቸው ብለው ዘውረን በቅጥፈት መመስከር፣ በእነሱ ላይ ምላሽ በሚሰጥ ጊዜ ከነሱ መከላከል፣ እነዚህ በሙሉ አው ሙሕዲሰን የሚለው ነገር ውስጥ እንደሚካተት ዑለሞች ይናገራሉ። ፈዐለይሂ ለዕነቱላሂ ወልመላኢካ ወናሲ አጅመዒን፣ የአላህ እርግማን በሱ ላይ ይሁን የመላእክቶችም የሰዎችም እርግማን እንደዚሁ። በነገራችን ላይ ይህ ሐዲስ ሌላ ቦታ ላይ በቀይድ ታስሮ መጥቷል። መን አሕደሰ ፊሃ ሐደሰን፣ መዲና ላይ አዲስ ነገርን ያመጣ። ዞሮ ዞሮ ግን ይሄ የሙጥለቅና የሙቀየድ ጉዳይ አይደለም። መዲና ላይ ያመጣው የከፋ ነገር ውስጥ የሚገባ ቢሆንም እንኳን ሌላ ቦታም ላይ አዲስ ነገርን ያመጣው አካል ወይ ደግሞ እነዚህን አካላት የሚያስጠጋ አካልም ከባድ ነገር ውስጥ እንደሆነ ግልጽ ያደርጋል ሐዲስ። ሌላው ነገር የነብዩ ዓለይሂ ሰላም ባልደረቦች ዛሬ ቀላል በሚመስሉ ጉዳዮች ላይ የተለያዩ ሰዎችን ዘግተዋል፣ ሀጅር አድርገዋል። ለምሳሌ ያህል አብዱላህ ብን ዑመር በአንድ ወቅት ላ ተምነዑ ኢማእ አላህ መሳጅድ አላህ ብለው ይላሉ። ሴት ልጆች ከመስጂድ ከአላህ Subhanahu Wa Ta'ala መስጂዶች እንዳትከለክሉ። ይህንን በሚናገሩ ጊዜ ልጃቸው ወላሂ ለነምነዐሁነ ብሏል። ወላሂ እንከለክላቸዋለን ብሏል። የአብዱላህ ብን ዑመር ልጅ ይህንን በሚል ጊዜ ያለምንም ጥርጥር ሐዲስን መመለስ ፈልጎ አይደለም። ነገር ግን በወቅቱ ለወጥ ያለ ነገር ነበረና ሴቶች ምናልባት ይህ ነገር ቢፈቀድላቸው የተለያየ ነገር ውስጥ ሊገቡ ይችላሉ፣ ጥፋት ውስጥ ሊገቡ ይችላሉ የሚል ስጋት ውስጥ ገብቶ ነው። ነገር ግን አብዱላህ ብን ዑመር ነገሩን በቀላል አልተመለከቱትም። ፈሰበሁ ሰበን ሰይአን ሐዲስ ላይ እንደመጣው መጥፎ ስድብን ሰደበው። እኔ መልእክተኛው እንዲህ ብለዋል ብዬ እልሃለሁ፣ አንተ ይህንን ትላለህ ብለዋል። ከዚህ በኋላ እስኪሞቱ ድረስ አብዱላህ ብን ዑመር እሱን አላናገሩትም። እንደውም ይህንን ሐዲስ በተመለከተ ኢብኑ ሐጀር አልዐስቀላኒ ምን ይላሉ? ምናልባት አብዱላህ ብን ዑመር ከዛ በኋላ ብዙን አልኖረ ይሆናል፣ ብዙ ጊዜ አልኖረ ይሆናል ብለው ይላሉ። ወላሁ አዕለም፣ ይህንን አናውቅም። በርግጥ ዋናው ነጥብ ምንድነው? ልጃቸውን በዚህ መልኩ ዘግተውታል ነው። እና አብዱላህ ብን ሙገፈል ቢሰበብ الخذፍ ማለት ነው ሰዎችን ዘግተዋል። በሁለት ጣቶቻቸው መካከል ጠጠሩን አስገብተው ይወረውራሉ። ይህንን ነገር ለምንድን ነው የምታደርገው? ነብዩ ዓለይሂ ሰላም ከልክለዋል። ለጂሃድ የሚጠቅምህ አይደለም፣ ጠላትን የምታቆስልበት አይደለም፣ ጭራሽ የሰው አይን ልታጠፋበት ትችላለህ እንጂ ተው ብሏል። ከዚያ በኋላ ሌላ ጊዜ እንደገና ይህንኑ ሲፈጽም ተመለከተው። እኔ ነብዩ ከልክለዋል ብዬ እያልኩ ይህንን ትፈጽማለህ አለው። በጭራሽ አላናግርህም አለ። ሌሎችም በዚህ መንገድ ላይ ሄደዋል። የወንጀል ባለቤቶች ላይ ይህ አቋም የሚወሰድ ከሆነ የቢድዓ ባለቤቶች ላይ ይህ መወሰዱ ሚን ባቢ አውላ ነው፣ ተቀዳሚ ነው፣ ያለምንም ጥርጥር ማለት ነው። የቢድዓ ባለቤቶች እጅጉን የከፉ ናቸው ከወንጀል ባለቤቶች። ለዚህማ ነው እኮ የነብዩ ዓለይሂ ሰላም ባልደረቦች ኡማ ዋሂድ አልነበሩም እንዴ? አንዲት ህዝብ እኮ ነበሩ። ወንጀል በመካከላቸው ይፈጸም ነበረ። ይህንም በተመለከተ የተለያየ ሙኻለፋ ውስጥ የገቡ ሰዎች ነበሩ። ግን ከነሱ ውስጥ አዳዲስ መንገድን እየፈጠረ በዚህ ወደ አላህ Subhanahu Wa Ta'ala አቀርባለሁ እያለ የተለያየ ቡድን የሚፈጥር አልነበረም። ከዚህ አንፃር አንድ ህዝብ ነበሩ ነው። ታዲያ እነዚህ የወንጀል ባለቤቶች ላይ እንደዚህ አይነት እርምጃ የተወሰደ ከሆነ የቢድዓ ሰዎች ላይ እንዲህ አይነት እርምጃ ወይ ደግሞ ከዚህ የበለጠ እርምጃ መወሰድ ሚን ባቢ አውላ ነው፣ ያለምንም ጥርጥር ማለት ነው። ለምንድን ነው ታዲያ እንዲህ አይነት አቋሞችን የሚያንጸባርቁ ሰዎች የተሸዱድ ሰዎች ናቸው ተብሎ የሚታሰበው? የተሰሩዕ ሰዎች ናቸው፣ ቸኳዮች ናቸው ተብሎ የሚባለው? ይሄ ሰዎችን ለማሳጣት የሚደረግ ንግግር እንጂ መሰረት ያለው አይደለም። ግን ከዚህም ጋር አንድ ጠቃሚ የሆነ ነጥብን እናነሳለን። ቢድዓን የሚፈጽሙ ሰዎች በአንድ አይን ሊታዩ አይገባቸውም። አንድ አይነት መስተንግዶ ያስፈልጋቸዋል ብለን አናምንም። ጠንቅቀን ልንመለከተው ይገባል፣ ልንለየውም ይገባል። ጠይብ፣ የነብዩ ዓለይሂ ሰላም ባልደረቦች እያሉ ነው እኮ ትልልቅ የቢድዓ አንጃዎችና ግለሰቦች ብቅ ብለው የነበረው። ለምሳሌ ቀደርዮችን እንውሰድ። የነብዩ ባልደረቦች እያሉ ብቅ ብለዋል። ኸዋሪጆችም እንደዚሁ። ምን አይነት መስተንግዶ ነበረ እነዚህን የቢድዓ ሰዎች በተመለከተ፣ እነዚህን የቢድዓ አንጃዎች በተመለከተ? የቀደርዮች ጉዳይ አብዱላህ ብን ዑመር ዘንድ ደረሰ። ምን አሉ? ነገራቸው ሲነገራቸው በእርግጥ በጣም ከባድ አቋም ነው። በተለይ ቀደርያ ጉላቶቹ በጣም ወሰን አላፊዎቹ ከባድ ነገር ውስጥ ገብተዋል። ለዚህም ነው ሰለፎቻችን ከኢስላም አስወጥቷቸዋል፣ ጉላቶቹን ወሰን አላፊዎቹን ማለት ነው። ምንድነው ያሉት አብዱላህ እብን ዑመር? أخبرهم أني بريء منهم وأنهم براء مني፣ ንገራቸው እኔ ከነሱ የጠራሁ ነኝ፣ እነሱ ደግሞ ከኔ የጠሩ ናቸው። ምን ያገናኘናል? ኢብን አባስም ተመሳሳይ ነገር ተዘግቧል። ጠንከር ያለ ነገር ማለት ነው በእነሱ ላይ። ታቢዒዮችም እንደዚሁ ገይላን ላይ ያስወሰዱት እርምጃ ከባድ ነበር፣ እንዲገደል ነው ያደረጉት። ይህንን ከባድ የቢድዓ ሰው ማለት ነው። ታላቁ ታቢዒ አልሐሰን አልበስሪ ምን ይላሉ? ላ تجالسوا أهل الأهواء፣ የስሜት ባለቤቶችን አትቀማመጡ፣ ولا تجادلوهم አትከራከሯቸው፣ ولا تسمعوا منهم ከነሱም በፍጹም እንዳትሰሙ ብለው ይላሉ። ያሕያ እብኑ አቢ ከሲር ምን ይላሉ? إذا لقيت صاحب بدعة የቢድዓ ባለቤትን ያገኘህ እንደሆነ في طريق አንድ መንገድ ላይ فخذ في غيره ሌላን መንገድ ያዝ ብለዋል። ከእሱ ጋር አትገናኝ። በመሰረቱ አህሉል ቢድዓዎችን መቀማመጥ ከነሱ ጋር ወለታ መዋዋል ከባድ ነገር ውስጥ ያስገባል። የልብን ደካማነት የተገነዘበ ሰው ነው ከጥፋቶች የሚጠበቀው። ልብ ተዘንባይ ነው። ሲደረግለት ይወዳል፣ ሲደረግበት ይከፋል፣ ይጠላል። ይህንን ነገር ልንዋጋ ይገባናል። በተቻለ አቅም የቢድዓ ሰዎችን በማራቅ ከዚህ ነገር እንጠበቃለን ኢንሻአላሁ ተዓላ። እንዳልኩት የተለያዩ ቦታዎች ላይ ያሉትን ማስረጃዎች እያሳጠርኩ ነው የማቀርበው ላለማስረዘም ያህል ማለት ነው። አሁን ከጠቀስኳቸው ማስረጃዎችም ጋር ኢጅማዕን የነቀሉ ዑለሞች አሉ። ለምሳሌ አልቃዲ አቡ ያዕላ ምን ብለዋል? أجمع الصحابة والتابعون على مقاطعة المبتدعة። ሰሓቦችና ታቢዕዮች ተስማምተዋል፣ ኢጅማዕ ነበራቸው ሙብተዲዓን መቆራረጥ ላይ። የእሳቸውን ንግግር የመሰለ ንግግርን የተናገሩ ሌሎች ዑለሞችም አሉ። አቡ እስማዒል ሳቡኒ ምን ይላሉ? የአህሉል ቢድዓ የአህሉ ሱናዎችን አቋም አህሉል ቢድዓ ላይ ማለት ነው በተመለከተ ويبغضون أهل البدع الذين أحدثوا في الدين ما ليس منه ولا يحبونهم ولا يسمعون كلامهم ولا يجالسونهم ولا يجادلونهم في الدين ولا يناظرونهم ويرون صون آذانهم عن سماع أباطيلهم። ይጠላሉ የቢድዓ ሰዎችን الذين أحدثوا في الدين እነዚያ ሃይማኖት ውስጥ አዲስ ነገርን ያመጡ ما ليس منه ከሱ ያልሆነን ማለት ولا يحبونهم አይወዷቸውም፣ ولا يسمعون كلامهم ንግግራቸውንም አይሰሙም፣ ولا يجالسونهم አይቀማመጧቸውም፣ ولا يجادلونهم في الدين ولا يناظرونهم ሃይማኖት ላይ አይከራከሯቸውም፣ አይወያዩቸውም። ويرون صون آذانهم ጆሮቻቸውን መጠበቅ ይመለከታሉ። ይህንን አቋም አድርገው ይዛሉ። عن سماع أباطيلهم ባጢሎቻቸውን ብልሹ ነገሮቻቸውን ከመስማት ጆሮቻቸውን መጠበቅ ላይ አቋምን ይዘዋል ነው። ከዚያም ምን ይላሉ? واتفقوا مع ذلك ከዚህም ጋር ተስማምተዋል አህሉ ሱናዎች على القول بقهر أهل البدع وإذلالهم وإخزائهم وإبعادهم وإقصائهم። ከዚህም ጋር ተስማምተዋል የቢድዓ ሰዎችን ማሸነፍ በእነሱ ላይ የበላይ መሆን ላይ وإذلالهم وإخزائهم እነሱን ማዋረድና እነሱን ማራቅ ማነው መተው ላይ አለመርዳት ላይ وإبعادهم እነሱን ማራቅ ላይ وإقصائهم ያው እነሱን ማራቅ ላይ والتباعد منهم ከነሱ ጋር መራራቅ ومن مصاحبتهم እነሱን ባልደረባ ጓደኛ ከማድረግም እንደዚሁ ومعاشرتهم እነሱን ከመኗኗርም እንደዚሁ والتقرب إلى الله ወደ አላህ سبحانه وتعالى መቃረብ عز وجل بمجانبتهم እነሱን በመራቅ ወደ አላህ ይቃረባሉ። ومهاجرتهم እነሱን ሀጅር በማድረግ ላይ እንደዚሁ ብለዋል። እዚህ ላይ አንድ ነጥብ ይኖራል። አንዳንድ ሰዎች አንተ የቢድዓ ሰዎች ላይ እኮ ሀጅር የምታደርገው እንዲህ እንዲህ አይነት ጠንካራ አቋምን የምትወስደው እነሱ የሚመለሱ ከሆነ ነው ብለው ይላሉ። ይሄ ከነገሮች ውስጥ አንዱ ነው እንጂ ብቸኛው ነገር አይደለም። ይሄው እዚህ ላይ እንደምንመለከተው እነሱን እንርቃለን፣ እነሱን ሀጅር እናደርጋለን ወደ አላህ Subhanahu Wa Ta'ala ለመቃረብ ማለት ነው። የወላና የበራእ ስፍራ መሆኑ ሊታወቅ ይገባዋል። ለአላህ ብለን እንጠላቸዋለን። ከዚህ አንፃር እንርቃቸዋለን፣ እናርቃቸዋለን። ሐታ እንኳን መመለሳቸው ተስፋ የተቆረጠባቸው ቢሆኑም ማለት ነው። ስለዚህ ይህንን ነገር ዋና ነጥብ ብቻ አድርገን ወይ ደግሞ ብቸኛ ነጥብ ብቻ አድርገን ልንይዘው አይገባም። ምንም እንኳን ግምት ውስጥ መግባት ያለበት ነገር ቢሆንም ማለት ነው። መግቢያ ላይ ለማለት እንደሞከርኩት የቢድዓ ሰዎችና ግለሰቦችን በተመለከተ በመካከላችን ብዙ ልዩነቶች አሉ። እነዚህ ልዩነቶች ደግሞ ከጊዜ ወደ ጊዜ እየተባባሱ መጥተዋል። እንደኔ አመለካከት እነዚህ ልዩነቶች ካጎሉት ነገሮች ውስጥ አንዱ 30 ምክሮች የተባለው የኤልያስ አህመድ ተከታታይ ትምህርት ነው። እነዚህን ምክሮች በእጅጉ የደገፉ አሉ፣ እነዚህን ምክሮች እየተቃወሙ አሉ። ይህንን ነገር በዝርዝር መመልከት አይደለም ፍላጎቴ። ተቃዋሚው ማን ነው? ደጋፊው ማን ነው? ነገር ግን እዛ ውስጥ አንዳንድ ትክክል አይደሉም ብዬ የማስባቸውን ነገሮች ግልጽ ለማድረግ ሞክራለሁ ኢንሻአላሁ ተዓላ። አሁንም ቅድም ያልኩትን ነገር እዚህ ላይ ደግሞ እፈልጋለሁ። እዚህ ቦታ ላይም አጥፍተሃል ብሎ የሚል ሰው ነገሩን በማስረጃ ያስደገፈ እንደሆነ ልቀበለው ዝግጁ ነኝ። ነገር ግን እነገሌ ለምን ተነኩ አይነት ነገር ውስጥ ገብቶ የሚዘባረቅ ሰው ካለ እንዲህ አይነቱ ጋር ንግግርም የሚያስፈልግ አይደለም። በእርግጥ ማንነታቸውን ግልጽ አድርገውልናል አንዳንድ ሰዎች። ሸሪዓ በሚጣስ ጊዜ ዝም የሚሉ ሰዎች ግለሰቦች በሚነኩ ጊዜ የሚይዙት የሚጨብጡትን ያጣሉ።
እንዲህ አይነት ነገር ውስጥ ልንገባ አይገባም በጭራሽ። ይህንን ተከትሎ እንዲህ አይነት ጭቅጭቅ የመጣ እንደሆነ በመሰረቱ እኔ መልስ አልሰጥም፣ ሌሎችን መልስ እንዲሰጡ አልጋብዝም በጭራሽ። ነገር ግን የሰዎችን ባጢል ግልጽ ከማድረግ አንጻር ማንም የምንፈራው ነገር የለምና ይህንኑ ለማድረግ የቻልነውን ያህል ጥረት እናደርጋለን ኢንሻአላሁ ተዓላ። አንደኛው ነገር ምንድነው? የሰለፎችን ንግግር ከጠቀሰ በኋላ እዚህ ምክር የተባለው ነገር ላይ ጀህሚዮች ላይ ነበረ ብሎ ይላል ያ ንግግር ማለት ነው። ይህንን ነገር አንዳንዶች በጨረፍታ ሲሰሙት ወይ ደግሞ ሲያነቡት ቀላል ሊመስላቸው ይችላል እንጂ በጥልቀት ሲመለከቱት ነገሩ ከባድ ነው። የሰለፎችን ንግግር ከጠቀሱ በኋላ እንዲህ አይነቱን ታዕሊቅ ማስከተል የሰለፎችን ንግግር ኢህዳር ማድረግ ነው፣ ከንቱ ማድረግ ነው። ስለዚህ ጀህሚዮች ላይ ነበረና እዛው ላይ ሊያጥር ይገባዋል የሚል እንደምታ አለው በውስጡ። ይህንን ነገር ያስተነትነው አስተንትኖታል። መሰል ንግግር ላይ ምን ይላል? ይህ ኢማም፣ ይህ ታላቅ ዓሊም ምናልባት ይህንን ነገር የተናገረው በህይወቱ አንዴ ሊሆን ይችላል፣ ተቆጥቶ ተናግሮት ሊሆን ይችላል። ይህ ደግሞ መንሃጅ ተደርጎ አይያዝም ብሎ ይላል። አላሁል ሙስተዓን። የእነሱን ንግግር ነው እንዴት ታዲያ መንሃጅ አድርገን የምንይዘው? እንደዚህ አይነት ግምቶችን በእናንተ ንግግሮች ላይ ማንጠልጠል የቀለለ ነው እኮ። ምናልባት ይህንን ንግግር የተናገረው ስሜት ውስጥ ገብቶ ሊሆን ይችላል። ምናልባት ይህንን ነገር የተናገረው ወደ ነገሬ ተዘንብሎ ሊሆን ይችላል። ምናልባት ይህንን ነገር የተናገረው እንዲህ ሆነ ሊሆን ይችላል እያልን በእናንተ ንግግሮች ላይ ታዕሊቅ ብናደርግ እጅጉን የተሻለ ነው፣ በሰለፎች ንግግር ላይ እንዲህ አይነቱን ታዕሊቅ ከማስከተል ማለት ነው። እኔ የነገሩ ክብደት ጎልቶ ይታየኛል እዚህ ላይ። ለዚህማ ነው ይህንን ትምህርት የወሰዱ አንዳንድ ሰዎች፣ አለስልሰው የዋጡ ሰዎች፣ ግራ ቀኙን ያልተመለከቱ ሰዎች ምን ብለውናል? አንዳንድ ንግግሮችን በምንጠቅስ ጊዜ ይህ እኮ ጀህሚዮች ላይ ነበረ፣ ይህ እኮ ሙዕተዚላዎች ላይ ነበረ። እዚህ ላይ አንድ ከባድ ጥያቄ ይኖራል። ለመሆኑ የሰለፎችን ንግግር ካስቀደመ በኋላ በዚህ መልኩ የሱን ንግግር ያስከተለ ዓሊም ማን ነው? እንደዚህ የተናገረ አንድ ዓሊም እስኪ ጥቀሱልን። قل هاتوا برهانكم إن كنتم صادقين። እኛ ከአይማዎቻችን የተማርነው ለምሳሌ ከዘመናችን አይማዎች እነ الشيخ صالح الفوزان፣ الشيخ محمد ناصر الدين الألباني፣ الشيخ عبد العزيز بن باز፣ ሌሎችም እንደዚህ። ከነዚህ አይማዎች የተማርነው ምንድነው? የሰለፎችን ንግግር ያመጣሉ፣ ከዚያም ይጠቀሙበታል ለዘመናችን ሙብተዲዓዎች ማለት ነው። ምንም እንኳን ንግግሮቹ ጀህሚዮች ላይ፣ ሙዕተዚሎች ላይ ወይም ደግሞ ሌሎች ላይ የነበሩ ቢሆንም ማለት ቀደርዮች ላይ። ይህንን ነገር ነው ከነሱ የተማርነው እኛ። እንዲህ አይነቱን ነገር ማምጣት ለምን አስፈለገ? ይህንን ተከትለው እኮ ነው ብዙ ሰዎች ኢኽዋኖችና መሰሎቻቸው ላይ መናገርን እጅጉን የፈሩት። በእርግጠኛ ማንም እኮ ይናገር ብለን አንልም። እዚህ ላይ አንዳንድ ሰዎች እኛ የማናስበውን የማንናገረውን የማንጽፈው ወደኛ ያስጠጋሉ። ዛሬ ዛሬ ወላሂ በውሸትና በመሰል ነገር እንጂ መዋጋት የማይችል በዝቷል። ለማንኛውም ይህ ነገር ከባድ ነገርን አስከትሏል። የሰለፎች ንግግር ላይ እንዲህ አይነቱን ታዕሊቅ ማስከተል ማለት ነው። ሌላው ነገር ወደ አንድነት የሚደረግን ጥሪ በተመለከተ የተናገረው ንግግር ነው። እሱም ምንድነው? በዚህ ዘመን ወደ አንድነት መጣራት ከባድ ሆኗል፣ የሚቃወሙ ሰዎች በመኖራቸው ምክንያት ማለት ነው። በእርግጥ በዚህ ንግግር እኮ እንደማን እንደተፈለጉ ግልጽ ነው። በመሰረቱ ወደ አንድነት መጣራትን የሚጠላ የለም። ነገር ግን ወደ አንድነት በሚጠራ ጊዜ ምን መደረግ አለበት የሚለው ነገር ላይ ኺላፍ አለ በመካከል። እዚህ ላይ የጠቀሰው ነገር ምንድነው? ቁርአንና ሐዲስ ላይ ምንም አይነት ቅጥያ ሳይኖር ወደ አንድነት ጥሪ ሲደረግ እንመለከታለን። ስለዚህ ምንም አይነት ቅጥያ ሳይደረግ ጥሪ ቢደረግ ምንድነው ችግሩ? ለምን ይከፋቸዋል ነው። በእርግጥ ከሚከፋቸው ውስጥ አንዱ እኔ ነኝ። ግን መሰረት ኖሮኝ ነው። አንድ እንሁን ተብሎ በሚባል ጊዜ በዚህ ዘመን ምንድነው የሚፈጠረው ግንዛቤ? ሁሉም በያለበት ሆኖ ይጓዝ አይነት ነገር ነው ያለው ብዙ ሰው ልቦና ውስጥ ማለት ነው። ስለዚህ ይህን ነገር መቅረፍ አለብን ነው። ኢኽዋኒ ኢኽዋኒ ሆኖ ሶፊ ሶፊ ሆኖ ምናምን የመሳሰለ ነገር ተደበላልቆ እንሂድ አይነት ግንዛቤ ስላለ ብዙዎች ዘንድ ይህንን ነገር ልንቀርፍ ይገባናል ብለን እናምናለን። ሰለፎቻችን ቁርአን ላይ ሊኖረን የሚገባውን አቋም በሚገልጹ ጊዜ እኮ ገይር መኽሉቅ ብለዋል። ይህንን እኮ ቁርአንና ሐዲስ ላይ እናገኘው። ቁርአን ከላሙላህ መሆኑ የመጣ ቢሆንም እንኳን ገይር መኽሉቅ የሚል ጭማሪ ግን በፍጹም የለም፣ አናገኝም እኮ። ለምን ይህንን ነገር ተጠቀሙ ሰለፎቻችን? መኽሉቅ ነው የሚሉ የብልሹ አቋም ባለቤቶች ብቅ ባሉ ጊዜ ይህንን ግልጽ ለማድረግ ገይር መኽሉቅ ብለዋል። አላህ Subhanahu Wa Ta'ala ከአርሹ በላይ ነው ቢዛቲሂ እንላለን። ቢዛቲሂ የሚል ነገር አለ እንዴ ቁርአንና ሐዲስ ላይ? የለም። ምንም እንኳን አንቀጾች ግልጽ ቢሆኑም የነብዩ አለይሂ ሰላም ሐዲሶች ግልጽ ቢሆኑም እንኳን አንዳንድ የባጢል ሰዎች በዛቱ አይደለም የተፈለገበት እያሉ ሌላ ነገር ውስጥ በገቡ ጊዜ አይ ቢዛቲሂ ነው ብለናል። ለምንድን ነው እኛ ማብራራት አይደለም ወይ የሚጠበቅብን? ከዚህ ተነስተን ነው እኛ ይሄ ነገር ተገቢ አይደለም ብለን የምናምነው። ግን አንድ ሰው ልቅ በሆነ መልኩ ወደ አንድነት ጥሪ ቢያደርግ ደግሞ እኛ ይህ ኢኽዋኒ ነው ብለን ልንል አይገባም የሚል እምነት አለን። ሌላው ከአህል ቢድዓ ጋር መተባበር ይቻላል የሚለው ርዕስ በመካከላችን ብዙ ነገርን እየፈጠረ እየተመለከትን ነው። በእርግጥ ሙጥለቀን በማንኛውም ሁኔታ አይቻልም የሚል አቋም የለንም። ነገር ግን ዑለሞቻችን አንዳንድ መስፈርትን አስቀምጠዋልና እነዚህ መስፈርቶች ግምት ውስጥ ሊገቡና ተግባራዊ ሊሆኑ ይገባቸዋል ብለን እናምናለን። ለምሳሌ ከሚጠቅሷቸው መስፈርቶች ውስጥ እነዚህን ስራዎች ብቻችንን መስራት አልቻልን እንደሆነ ነው ከነሱ ጋር መተባበር የሚገባን ብለው ይላሉ። ሌላኛው ደግሞ ከነሱ ጋር በምንተባበር ጊዜ ከዚህ ከምንሰራው የበለጠ ሌላ ዋጅብን የሚጥል መሆን የለበትም፣ መጥፎ ነገር የሚያስከትል መሆን የለበትም ብለው ይላሉ። እውነቱን ለመናገር እናንተ ማለትም ኢብኑ መስዑድ መርከዝ ውስጥ ያላችሁ ሰዎች ከአንዳንድ አህሉል ቢድዓዎች ጋር መቀላቀላችሁ ብልሹ ነገርን እያስከተለ አይደለም ወይ? መቼም አንዳንድ ነገሮችን በምጠቅስ ጊዜ እናንተ አታውቁትም ብዬ አይደለም፣ ሁላችሁንም በአንድ አይን አለ የምመለከተው። ለማንኛውም ዳረ ቁጥኒ ከትልልቅ አይማዎች ውስጥ ነው። እንግዲህ ባቂላኒ ከአሻዒራ ትልልቅ ሊቃውንት ውስጥ ነው። ብልሹ የሆነ አቂዳ ነበር። አቡዘር አልሃራዊ ጤናማ አመለካከት የነበራቸው ቢሆኑም እንኳን ዳረ ቁጥኒ አቡዘር አልሃራዊ ያልሆነ ነገር ውስጥ እንዲገቡ ሰበብ ሆኗል፣ ምክንያት ሆኗል። ብልሹ የሆነ አቂዳ እንዲሰራጭ ምክንያት ሆኗል። ዳረ ቁጥኒ ባቂላኒን በማወደሱ ምክንያት ማለት ነው። ባቂላኒን በሚያገኘው ጊዜ ዳረ ቁጥኒ ትልቅ ኢማም ይስመዋል፣ ያልቀዋል፣ ያከብረዋል። አቡዘር አልሃራዊ ይህ ሰው ማን ነው? ምን አይነት ሰው ቢሆን ነው? ትልቅ ሙሐዲስ ናቸው አቡዘር አልሃራዊ። በነገራችን ቡኻሪን ከነሰኹት ውስጥ አንዱ እሳቸው ናቸው። ሳሒብ አልፈትሕም እንደዚሁ መሰረት ያደረጉት የሱን ንስኻ ነው ብለው ይላሉ። እዚህ ደረጃ ነው እንግዲህ ሙሐዲስነቱ ማለት ነው። ታዲያ ዳረ ቁጥኒ አቡዘር አልሃራዊን እንግዲህ ምን ውስጥ አስገባቸው? እንግዲህ ባቂላኒን ማላቅ ውስጥ አስገባቸው። ባቂላኒን እስከ ማላቅ ድረስ። ከዚያም በኋላ ባቂላኒ ዘንድ እየሄዱ መቀማመጥ ጀመሩ። የሱን አቂዳ ወሰዱ። ከዛ በኋላ ከሳቸው አቂዳው ተሰራጨ። ይሄ ብልሹ የሆነ የአሻዒራ አቂዳ ማለት ከኢኽዋኖችና ከመሰሎቻቸው ጋር አብረን እንሰራለን የሚለው ነገር እንዲህ አይነት ነገርን አያስከትልም ብላችሁ አትፈሩም ወይ ነው። እንዲህ አይነት ነገሮች የበለጠ ልዩነቶቻችንን እያሰፉ ነው ያሉት ነው። ወላሂ የአቅማችንን ያህል ተናግረን እንቁም ባይ ነኝ እኔ ራሴ። እኔም ራሴ ቀዴን አውቃለሁ። እስላም ላይ የሚያውቀውን ያህል ተናግሮ የቆመ ሰው ሊወቀስ አይገባውም። የግድ ዓሊም መሆን አለበት ተብሎ አይባልም። ይህንን ስለ እኔ ሁሉንም በአንድ አይን እየተመለከትኩ አይደለም፣ እንዲህ አይነት አቋምም የለኝም። ነገር ግን እንደዚህ አይነት ነገሮችን ቢቀሩ ነው የሚሻለው። ነገሮችን እያባባሱ ነው ያሉት። ብዙ ነገር ነው ያለው ብቻ በዚህ ዙሪያ ላይ። በተረፈ መጨረሻ ላይ ማለት የምፈልገው ነገር ቢኖረኝ አሁንም ቢሆን አህሉል ቢድዓዎችን በተመለከተ የያዝነው ቁርአንን ሐዲስንና ሰለፎችን መሰረት በማድረግ እንጂ ስሜትን መሰረት በማድረግ አይደለም። ቡድንተኝነትንም መሰረት በማድረግ አይደለም በጭራሽ። ወደዚህም ጥሪ አላደርግም። ሌላው ነገር አንዳንድ ሰዎች ይህ ርዕስ በተነሳ ቁጥር እንደ ዳኛ የሚያቀርቡት ነገር አለ። 30 ምክሮችን ማለት ነው፣ 12ኛው ምክር፣ 19ኛው ምክር እያሉ ማለት ነው። ይሄ እንግዲህ ሰዎቹ የመንሀጅ ግንዛቤ እጅጉን ዝቅተኛ እንደሆነ ያሳያል። መንሀጅ الاستدلال ምን እንደሆነም በፍጹም የሚያውቁ አለመሆናቸውን ነው የሚያሳየው። መረጃ የሚሆነው ምንድነው? መረጃ የማይሆነው ደግሞ ምንድነው? ከአህሉል ቢድዓ ጋር ያለን ግንኙነት ምን መምሰል አለበት ተብሎ ሲባል 12ኛው ምክር ይመጣል፣ 19ኛው ምክር ይመጣል፣ ሌላም ይመጣል ማለት ነው። በመሰረቱ ይህንን አካሄድ የሚሄድ ሰው ሸሪዓ ምን እንደሆነም ገና የተገነዘበ አይመስልም። ለዚህም ነው ከ30 ምክሮች ሁለትና ሶስት ያህል ነገሮችን አምጥቼ መናገር የፈለኩት በዚህና በመሰል ምክንያቶች ማለት ነው። ሌላኛው ነገር ከመርከዙም ሆነ ከመርከዙ ሰዎች የተለያዩ ነገሮችን መጥቀስ ይቻል ነበር በዚህ ርዕስ ላይ እንደ ጥፋት የሚቆጠሩ ማለት ነው። ነገር ግን መጀመሪያ ላይ ቃል እንደገባሁት ላሳጥረው ፈልጌያለሁኝና በዚሁ አሳጥሬዋለሁኝ። ማሳጠር ባይፈለግ ኖሮ ከነ ሱሌማን አብደላህና ከሌሎችም በርካታ ነገሮችን መጥቀስ ይቻል ነበር። ከመርከዙም እንደ መርከዝ እየተንቀሳቀሰ በሚያሳያቸው ግድፈቶች ላይ የተለያዩ ነገሮችን ማለት ይቻል ነበረ። ነገር ግን በዚሁ አሳጥሬዋለሁኝ። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።